السلام عليكم ورحمة الله وبركاته። بسم الله الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። ከዚህ በማስከተል ወይ ዱንያ ይላለሁ። አልሐምዱሊላህ አገራችን ላይ የነበረችዋ መስመሯን ለቃ ትጓዝ የነበረችዋ ዱንያ ወደ መስመር ለመግባት እየተዘጋጀሁ ነው። እናንተ የአዱንያ ሰዎች ትቀበሉኛለች ወይ ያለች ነው። ያው ዓለም ላይ የአዱንያ መስመር እየተጓዘ ያለው በባንክ ቤት ነው። ዓለም ላይ ያለው በባንክ ነው የሚንቀሳቀሰውና አብዛኛው እንግዲህ ዓለም ላይ ብዙ ባንኮች አሉ። ቅድም ከወደፊት ዶክተሩን ብዬ ከማስበው ከወንድማችን ሙከሚል እንደሰማ ነው 500 አካባቢ 500 ምናምን ባንኮች ናቸው እስላማዊ የሆኑ የሚንቀሳቀሱት። ስለዚህ ገና ነው ማለት በጣም ገና ነው። ስለዚህ እኛ እንደ ሙስሊም ማህበረሰብ ይህን በሐላሉ እየመጣው ነው ብላ የምትለንን ዱንያ አህለን ወሰህለን እንኳን በደህና መጣሽ ልንላት ይገባል ኢንሻአላህ። ይሄ እንደ መግቢያ ነው። ሰዓት አይታሰብብኝም ነው። በቅድሚያ አላህን ሁላችንም ልናመሰግን ይገባል። በአላህ ረሕመት፣ በአላህ ትሩፋት፣ በአላህ እዝነት የእስላማዊ ባንክ በእስላማዊ ስርዓት የሚመራ ባንክ ለማየት፣ ለመስማት፣ መስራች ለመሆን፣ የ share አባል ለመሆን፣ በሙስሊሞች የምተዳደር ይኸው ቅርንጫፍ መክፈት፣ account መክፈት ይሄ ተአምር ነውና ይህን ተአምር ላሳየን አላህ አልሐምዱሊላህ ረብል ዓለሚን። ይህ እኮ ይህን ለማግኘት በሐቂቃው ብናይ በጣም ብዙ መስዋዕትነት ተከፍሏል። ከዚህ የበለጠም ያስከፍል ነበር ማለት ይቻላል። ነገር ግን አላህ በእዝነቱ በረሕመቱ ይህን አሳይቶናል። ፈሊላሂ አልሐምዱ ወሽኩር፣ ለአላህ ምስጋና ይደርሰው። ይህ ደግሞ እንዲሆን መሰረት የጣሉ የደከሙ የለፉ አካሎችንም እናመሰግን። እነሱም እነማን ናቸው? ዑለማዎቻችን፣ ፉቃሃዎቻችን በየገጠሩ በየሐለቃው እስላም ኢትዮጵያ ውስጥ ከገባበት ጊዜ ጀምሮ በአፄዎቹ ዘመን ከአፄዎቹም በኋላ በየዘመኑ እስላምን ተደብቆ ሲያቀሩ የነበሩ፣ የሚበሉትን የሚጠጡትን አጥተው ሲያቀሩ የነበሩ፣ ኪታቡል ቡዩዕን ሲያስተምሩ የነበሩ፣ የወለድን ሐራምነት የወለድን መጥፎነት እስላማዊ ሙዳረባ የሚሉት ያ አላህ፣ አሁን ብዙ ሙስሊም ነጋዴ ሙዳረባን የሰማው ከባንክ ቤቶች ነው። ይሄ ግን ዑለማዎቻችን ጋር ከ1400 ዓመት በፊት የነበረ ነው። ሙራባሃው የተለያዩ የግብይት አይነቶች አሉ። እነዚህ ብቻ አይደሉም። ሙዛራዓ አለ። እንደገና ወደ እርሻው ሲገባ ሙዛራዓም ይባላል፣ ሙሐቀላም ይባላል። በግብይ በእርሻው ዘርፍ ያለ የእርሻውን ሂደት ወይም አርሶ አደሩን የማዘመንና አርሶ አደሩን ባለሀብት የማድረግ የሚያስችል ራሱን የቻለ እስላማዊ ስርዓት አለ። ያን ሁሉ ሲያቀሩ የነበሩ ሲደክሙ የነበሩ ከእነሱም የቀሩ ደረሶቻቸው የሞቱትን አላህ የጀነት አድርጋቸው። ይሄ እነዚህ ባንኮች ሲመሰረቱ አጅር ያገኛሉ ኢንሻአላህ። የዛን ሲያቀሩ ሲደክሙ የነበረው አሁን ውጤት አፍርቷል። በወቅቱ የሚቀበላቸው አልነበረም፣ የሚተገብርም የለም። ሁለምን ወለድ አልባ የባንክ ስራ ስላልነበረ እውቀቱን ግን ተሸክመው ለቀጣይ ትውልድ አስተላልፏል። አላህ ይቀበላቸው። በሐያት እያሉ የሚያቀሩትም አላህ ያጠንከራቸው። ቀጥሎ ምሁራኖቻችንን ልናመሰግን ይገባል። ይህን የዑለማዎችን ድካም የዑለማዎችን ልፋት በየሐሪማው በየሐለቃው ሲያቀሩት የነበረው እውቀት ዕልም አሚን ብሎ ተቀብለው መሬት ላይ መውረድ አለበት ብለው ትግል የጀመሩ በፖለቲካውም ዓለም በሳይንሱም ዓለም በተለያየ ዘርፍ እስላማዊ ባንክ ማየት እንድንችል ለታገሉ፣ የዑለማዎችን ምክር ሰምተው መሬት መውረድ አለበት ብሎ ለታገሉ አላህ ይቀበላቸው፣ አላህ ይቀበላቸው። የበለጠ ለእስላማዊ እንቅስቃሴ የሚበቁ አላህ ያድርጋቸው እያልኩኝ የሀገራችንን መንግስት አመሰግናለሁኝ። የዶክተር አብይ አህመድ አሊ መንግስት እጅግ አድርገን ሁላችንም እንድናመሰግን እጠይቃለሁኝ። ሰውንም አያመሰግን አላህንም አያመሰግንምና እሳቸው ነው ደፍረው ቀደም ያሉት ጠቅላይ ሚኒስትርም መለስ ዜናዊ ሞክረውት ነበረ።
ግን በዙሪያቸው ያለው ጩኸት አስደነገጣቸው መሰለኝ፣ መልሰው አፈኑት። አብይ ግን እውነት ምንም ቢጮህ አንድ አባባል አለ፣ والقافلة تسير والكلاب تنبح፣ ውሾች ይጮሃሉ፣ ቅፍለት ግን ይጓዛል። ሐቅ ሐቅ ነውና ማንም ቢጮህ መደበቅ የለበትም ብለው ደፍረው እውን እንዲሆን ፈቅደው እውን እንዲሆን ስላደረጉልን እናመሰግናለን። እናመሰግናለን የሚለው ቃል በቂ አይመስለኝም። ጥሩ ቃል ምንድን ነው? አላህ ሂዳያ ይስጣቸው፣ ኻቲማቸው አላህ አብጅላቸው። የምንወደውን ነገር እንወድላቸዋልና በጀነተል ፊርደውስ አላህ አገናኘን እያልኩኝ ሂጅራ ከሚለው ቃል ልነሳ። ሂጅራ ማለት ቅድም ኡስታዝ ሼክ አብዱሰላም እንደጠቀሱት ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ والمهاجر من هجر ما نهاه الله عنه። ሙሃጅር ማለት ሂጅራ ትልቅ ፈዳኢል አለው፣ ትልቅ ትሩፋት አለው። ሂጅራ ማለት መሰደድ ማለት ዋናው አሉ፣ ዋናው አላህ ከከለከለው ነገር ተሰዶ አላህ ወደ ፈቀደው ነገር የመጣ ነው ይላሉ። ሂጅራ ከወለድ የተሰደደ ባንክ ነው። ሰራተኞችን ብትጠይቋቸው አዎ ተሰደናል ያሉ፣ ወላሂ ይከፈላቸው ከነበረ ደሞዝ ቀንሰው ከነበራቸው ማዕረግ ወርደው ከሐራም ከወለድ ስርዓት ተሰደው ወደ ሐላል መጥተዋሉ። እኛስ እንደ ማህበረሰብ ከወለድ በወለድ ስርዓት ካለ ባንክ ተሰደን ሐላል ወደ ነው ባንክ ልንመጣ አይገባም እንዴ? ይገባል። ያ ጀማ ሱብሃነላህ ይገባል ይገባልና ምሁራን የእስላማዊ ባንክ ሰራተኞች ከሐራም ባንክ ተሰደው ወደ ሐላል እንደመጡት ማህበረሰቡም ከሐራም ባንኮች ተሰዶ ወደ ሐላል ባንኮች ሊመጣ ይገባል ነው። ሌላው ሂጅራ ማለት ለውጥ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሰደዱ በጣም ነው ለውጥ የመጣው። ለውጥ በለውጥ ነው የሆነው። በጣም ለውጥ በለውጥ ነው የሆነው እና አሁንም የኢኮኖሚያችን ለውጥ የሚገኝበት ነው። ሂጅራ ማለት የኢኮኖሚ ለውጥ፣ የማህበረሰብ ለውጥ የምናገኝበት እንዲሆን እመኛለሁኝ። ቀጥዬ መልእክቴን አስተላልፋለሁ። እስላም ወለድን ለምን ሐራም አደረገ? ወለድ በእስላም ለምን ሐራም ሆነ? አላህ በቁርአኑ ምን አለን? ቃሪኡ የቀራለን በቁርአን አንቀጽ የምሐቁ ላሁ ሪባ ወዩርቢ ሰደቃት። አላህ ወለድን ድምጥማጡን ነው የሚያጠፋል። ማሕቅ ድምጥማጡን ነው የሚያጠፋው። እልም ድርግም ነው የሚያደርገው ወለድን። ሰደቃን ግን አላህ ያፋፋዋል፣ ያለማዋል፣ ያሳድገዋል ይላል። ምን ማለት ነው? ከወለድ ስርዓት ስንወጣ ወደ ሰደቃ ስርዓት ልንገባ ይገባል። አላህ የሚያለማው፣ አላህ የሚያሳድገው። በእስላም አስተምሮት ብር ማለት በእያንዳንዳችን አካውንት ያለው በኪሳችን ያለው ብር እኛ በኃላፊነት ያዝነው እንጂ የኔ ብር አይደለም። ብር የኔ አይደለም፣ ሀብት የኔ አይደለም። እኔ ጋ ያለው የኔ ብለው በእኔ ስም ይጠራ እንጂ የማህበረሰብ ነው። ሀብት የማህበረሰብ ነው። በእኔ ጋ ግን ያለው በኃላፊነት ነው፣ በአማና ነው እኔ ጋ ያለው። ያ ማለት ምንድን ነው? በእኔ ሀብት አንተ ተጠቃሚ መሆን አለብህ፣ በአንተ ሀብት እኔ ተጠቃሚ መሆን አለብኝ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሀለከል ሙክሲሩን አሉ። ሀብታቸው የበዛላቸው ሰዎች ጠፉ፣ ወደሙ አሉ። እነማን ሲቀሩ አሉ? በቀኝም ሰደቃ፣ በግራም ሰደቃ፣ ከፊትም ሰደቃ፣ ከኋላም ሰደቃ ካልሰጡ በስተቀር ብር ዝም ብሎ የሚያከማቹ ጠፉ፣ ወደሙ አሉ። ወለድ ብርን ዝም ብሎ የማከማቸት ስርዓት ነው። በእስላም አስተምሮት አንተ ብር ካለ ዝም ብለህ አታስቀምጠው፣ እስራፍ ነው። ብርን በባንክ ቤትም በየትኛውም ቦታ ዝም ብሎ ማከማቸት እስራፍ ነው፣ ጥፋት ነው። ብርህ መልማት አለበት። አምጣው ብርህን ወደ ሰላማዊ ባንኮች። አንተ ብር በዛ በደል እዚህ አምጣው። እነሱ ሌላ ያበድሩና ምስኪኑን ሀብታም ያደርጉበታል። ለምስኪኑ አበድረው በሙዳረባም በሙራባሃም በመስጠት ከችግር እንዲወጣ ያደርጋሉ። አንተ ብቻ ሀብታም አትሁን። በእስላም የኢኮኖሚ ስርዓት ምንድን ነው? አብረን እንደግ ነው። አብረን ሀብታም እንሁን፣ አብረን እንብላ፣ አብረን እንጠጣ ነው። የወለድ ስርዓት ሳ እኔ ልብላ አንተ ተራብ ነው። እኔ ልጠጣ አንተ ተጠማ ነው። እኔ ልደግ አንተ ውደቅ ነው። ቅድም ሼኻችን ሼህ አሕመድ ያነሱት ዙበይር ብን አዋም ነጋዴ ነው፣ በጣም ነጋዴ ነው። ሰዎች ብር ያመጡና አማና አስቀምጥልኝ ይሉታል። አማና አማና ማለት ማይነካ ማለት ምንም ማይነካ አደራ ከሩቁ የምትፈራው ቁጭ አድርገህ በቃ ዞር የምትለው ነው ሲሉት፣ አይ እኔ ብድር እኔ አማና አደራ አላስቀምጥም፣ አበድሩኝ፣ አበድሩኝ ስትፈልጉ እሰጣችኋለሁ ይላል። ለምን? አማና ከሆነ ቢጠፋ አልከፍላችሁም፣ ብድር ከሆነ ግን ቢጠፋም እከፍላለሁ ይሉና በብሩ እሳቸው ይነግዳሉ፣ ይሰራሉ፣ ይሰራሉ፣ ይነግዳሉ። ራሳቸውም ያድጋሉ፣ ሰራተኞቻቸውን ያሳድጋሉ። ለውጥ ይመጣል ማለት ነው። ብርህን ዝም ብለህ በአደራ ታስቀምጣለህ እንዴ? ብር ዝም ብሎ ቁጭ አይልም። ብርህን ለሚነግድ ሰው ስጥ፣ ለሚሰራ ሰው ስጥ፣ ወይም አበድረው ለሚሰራ ሰው። ስራ ወደ ስራ ነው መዋል አለበት። በስራ ነው ወደ ስራ ነው መሄድ አለበት። ትርፍ በስራ መምጣት አለበት እንጂ ብር አስቀምጦ ትርፍ ማግኘት ማለት ያለ ልፋት ያለ ድካም ብሬን ሰጥቼ ብር ላገኝ ማለት ይሄ ነው ወለድ። ቁጭ ብለህ የሰነፍ ወለድ እኮ ስንፍና ነው የሚያስተምረው። የሰነፎች ስራ ነው። እስላም ስራ ነው። ጥረህ ግረህ ለፍተህ አግኝ እንጂ ቁጭ ብሎ ማግኘት አይደለም። ይሄ አንዳንድ ሰዎች ደግሞ አሉ፣ ቤት ህንፃ ይገነቡና ቤትን በማከራየት ብቻ ህይወታቸውን ለመምራት የሚፈልጉ። ያከራየው መልሰህ ባንክ ያከማቸህ ቁጭ ብዬ እበላለሁ አይባልም። ይሄን ብርን ስጠውንም በሙዳረባ ስጥ፣ ለአንተም ያተርፍልሃል፣ ሌሎችም ይሰሩበታል። ሌሎችንም አሳድግ። ያንተ ብር ስሙ ባንተ ይሁን፣ ግን ሌሎችም ይስሩበት። ስለዚህ እባካችሁ ብራችሁን ዝም ብላችሁ ያስቀመጣችሁ ባለ ሀብቶች ወደ ባንኮች አምጡት፣ ወደ እስላማዊ ባንኮች አምጡት። ለሌሎች ምንም ስራ የሌላቸው ወጣት ስራ ፈት በዛ፣ ስራ ፈት በዛ። አንተ ጋር ብር ተከማችቷል፣ እሱ ጋር ብር ተከማችቷል። ሌሎች ግን ወጣቶች ብር አጥተው ለሌብነት ይዳረጋሉ። የሚሰሩበትን ብር አጥተው ስራ አጥተው ይቸገራሉ፣ ይራባሉ፣ ይጠማሉ። አንተ ብርህን ወደ እስላማዊ ባንኮች ብታመጣ እነዚህ ወጣቶች ይሰበስብና ብር ያበድራቸዋል። ለአንተም ትርፍ ታገኛለህ፣ እነሱም ወደ ስራ ይገባሉ። ስራ አጥ ይጠፋል። በምን? በመተባበር። ወተዓወኑ ዐለል ብሪ ወተቅዋ፣ ተጋገዙ፣ ተባበሩ የሚለው አላህ ስብሓነሁ ወተዓላ። መተጋገዝ፣ መተባበር ወደ ባንኮች አምጡና ባንኮች በአማና ተቀብለው ስራ ለሌለው ስራ ያሰራሉ፣ ለአንተም ደግሞ ብር ይጨምሩልሃልና ይህን ስርዓት ልንገባ ይገባል አለው። አንዳንድ ሰው የባንክ share ግዛ ሲባል፣ ብርህን ባንክ አስገባ ሲባል እኔ ምን አደርግልኛል? ብር አለኝ፣ እየነገድኩ ነው፣ በፈለግኩበት ሰዓት እንደፈለግኩ እያደረግኩ ነው። ራስ ወዳድ ነህ። ያንተ ብር ምን አለ? ሌሎች ቢያድጉበት ምን አለ? ለብቻ ለምን ታድጋለህ? ሌሎችም ይደጉ፣ ለሌሎችም ይትረፍ። ስለዚህ በብርህ share ግዛ፣ በብርህ ብርን እዚህ ባንክ አምጣና አስቀምጥና ሌሎች እንዲሰሩበት ይደረግ። ይሄ በብር ያለው ሂሳብ ብቻ አይደለም። ወደ መሬትም ስንወርድ መሬት ያለ ገበሬ መሬት ዝም ብሎ መቀመጥ የለበትም። አንተ የቻልከውን እረስ ዘንድሮ፣ ማረስ ያልቻልከውን መሬት ለሌለው ስጥና እሱ አርሶ ለአንተም ትርፍ ያስገባልህ፣ ለራሱም ከችግር ይላቀቅ። ብዙ ከብት ያለ ከብቶችን ማርባት ካልቻልክ መሬት ላለው ስጥና ከብቶችን ያረባልሃል። ከተወለዱት ለአንተ ይህን አክል፣ ለእኔ ይህን አክል። ይህን አብሮ አብሮ የማደግ ስራን ነው መጓዝ ያለብን ላለው። ያ ዋናው ነገር መጨረሻ አደራ ምለው ዑለማዎች፣ ዱዓቶች፣ ተሰሚነት ያላቸው የሀገር ሽማግሌዎች ነጋዴውንም ገበሬውንም የባንክ ስርዓት እስላማዊ በባንክ ስርዓቶች ላይ እንዲንቀሳቀስ፣ እንዲጠይቅ፣ እንዲሰራና ለውጥ እንዲያመጣ ማድረግ አለብን። ሐጅ መሄድ የለብንም እንዴ? መሄድ አለብን። ብር ካለ ነው ሐጅ የሚኬደው። ዘካ የሚሰጠው ብር ካለ ነው። ሰደቃ የሚሰጠው ብር ካለ ነው። መስጂዶቻችን በየቦታው ተጀምረው ማለቅ አልቻሉ። ለምን? ብር ስላጠረን። ብር የሚገኘው በጋራ በመስራት ነው። ያንተ ብር ብቻን አታሰራህም፣ ያችን ብቻዋን አታሰራም። የሁላችን ሲሰበሰብ ግን ትልቅ ካፒታል፣ ትልቅ ብር ይሆናል። ትልቅ ስራ ይሰራል፣ ትልቅም ትርፍ ያመጣል። ሰደቃ ሲባል ብዙ እናገኛለን። መስጂድ እኔ ልስራ እኔ ልስራ ይባል። ለምን? ሁሉም ስራ ውስጥ ገብተዋል። ሁሉም ሰደቃ መስጠት ይችላል። አሁን ግን እስላማዊ ተቋማቶቻችን እየደከሙ ነው። መድረሳዎች እየተዘጉ ነው። ባጀት በማጣት ማለት ነው። ባጀት በማጣት ግን ሁሉም ስራ ውስጥ ቢገባና ሁሉም ቢሰራ ብር ይኖራል። ኸይር ስራዎችማ በዛው ይሰራሉ ላለውኝ በሰማነው የምንሰራ ሰው አላህ አድርገን። አላህ ከድህነት ያላቀን፣ ወደ ጀነት የሚወስደውን የኢኮኖሚ ስርዓትን አላህ ይዘርጋልን። የተዘረጋው አላህ ያጠናክርልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።